Hello፣ ጤና ይስጥልን።
እንዴት ዋልክ ዳኒ?
አለው ተመስገን ነው። እንግዲህ በዚህ አጋጣሚ ስላገኘን እናመሰግናለን። መጀመሪያ አቤል ማን ነው የሚለውን ለተከበሩ አድማጮቻችን ብትነግርልን።
እሺ፣ በጣም አመሰግናለሁ ዳኒ፣ እኔንም እዚህ እንግዲህ ስለጋበዝከኝ። ስሜ አቤል ተፈራ ይባላል። በሙያዬ እንግዲህ የ project management እና እንዲሁም ደግሞ የተለያዩ ዲዛይኖችን በማማከር እንግዲህ የ consulting ስራ እየሰራው እገኛለሁ። ከዛ ባለፈ ደግሞ STEM Power በሚባል አንድ international NGO ላይ የ project manager እና master trainer ሆኜ እያገለገልኩ ነው።
በጣም ጥሩ አቤላ፣ በቅርቡ አንድ ፕሮግራም ላይ ተሳትፈህ ነበረ። እዚህ ሳይንስ ሙዚየም ላይ የተለያዩ startup ኦችን ያቀፈ አንድ ፕሮግራም ነበር እና እኛም በተከታታይ startup ኦች ላይ እየሰራን ነው እና እንደው ሳይንስ ሙዚየም የነበረው ፕሮግራም ምንድን ነበር ዓላማው? አጠቃላይ ሂደት ውስጥ ምን ይመስል ነበር?
እሺ፣ መልካም ዳኒ። ሳይንስ ሙዚየም ላይ የተዘጋጀው ዝግጅት እንግዲህ Organization of Southern Cooperation የሚባል አንድ ትልቅ organization አለ። እነሱ እንግዲህ ያዘጋጁት የ continental science fair ነበረ። ማለትም ይህ ማለት እንግዲህ ከ26 የሚጠጉ የአፍሪካ ሀገራት የተሳተፉበት በሳይንስ፣ ቴክኖሎጂ፣ engineering እና ሂሳብ ትምህርት ላይ ያላቸውን የፈጠራ ስራዎችን እንግዲህ exhibit ያደረጉበት እንዲሁም የተወዳደሩበት መድረክ ነው። በዝግጅቱም ላይ የ Ministry of Innovation and Technology፣ የኢኖቬሽን እና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ እንዲሁም ደግሞ የ Organization of Southern Cooperation Secretary General ተገኝተው ነበረ። እነሱ በተገኙበት ነው እንግዲህ ፕሮግራሙ የተካሄደው። እዛ ላይ ተሳታፊ የሆኑ የተለያዩ እንግዲህ ሀገራት ነበሩ። ቅድም እንደነገርኩ ዳኒ፣ ከህንድ የመጡ አሉ፣ ከኬንያ እንዲሁም ደግሞ ከሌሎችም የአፍሪካ ሀገራት ተሳታፊ ነበሩ። ከኢትዮጵያም በርካታ የሚባሉ startup ኦች ተሳትፎበታል። በጤናው ዘርፍ፣ በግብርና እንዲሁም በ computer science ላይ የተለያዩ ሶፍትዌሮችን በ fintech ላይ፣ በ financial technology አቅርበው ተወዳዳሪ ሆነዋል እና በአጠቃላይ እንግዲህ ፕሮግራሙ እንደምታውቀው ዩኔስኮ በዋናነት የሚያዘጋጀው አለ የዚህ የሳይንስ ትምህርትን በሚመለከት። አሁን ግን የዚህ Organization of Southern Cooperation በዋናነት እንግዲህ በዚህ በ South South በሚባለው ክፍል ላይ ያሉ አገራት የቴክኖሎጂ ላይ ያላቸውን ውጤቶች እያቀረቡ ተወዳዳሪ እንዲሆኑ፣ ለአገር በቀል ችግሮች አገር በቀል መፍትሄዎችን በማምጣት ከአገራቸውም አልፈው ለአህጉራቸው ከፍተኛ አስተዋጽኦ ሊያመጡ ይችላሉ የተባሉ የተለያዩ የፈጠራ ስራዎች ነው የቀረቡበት። በጣም ትልቅ መድረክ ነው እንግዲህ ዳኒ።
በጣም አመሰግናለሁ አቤላ። እዛ ላይ እንግዲህ አንተም የራስን startup ይዘህ ተገኝተሃልና 5 AM የሚባል፣ እንደው ስለ እሱ እስኪ ለአድማጮቻችን፣ ከዚህ በፊት actually አሜሪካ ኤምባሲ ሳቻሞ center ላይ ሚዲያዎችንም ጋብዘህ የተለያዩ እንግዶችም የተገኙበት የማስተዋወቅ ፕሮግራም ነበር እና አጠቃላይ ምንድን ነው 5 AM፣ አላማው ምንድን ነው የሚለውን በዚህ ብትነግረን።
በጣም ጥሩ ዳኒ፣ thank you፣ በጣም አመሰግናለሁ። እንግዲህ የእኔም startup company እንግዲህ ከምሰራበትም organization ባሻገር እዛ ላይ እንደ ሞዴል መሆን ይችላል ተብሎ ተመርጦ እንግዲህ ከቀረቡ በርካታ ከ100 ምናምን የሚጠጉ ተወዳዳሪዎች ነው እንግዲህ እንዳልኩ ነው ከኢትዮጵያ ብቻ ሳይሆን አጠቃላይ ከዚህ ከ South South Cooperation ላይ ያሉ አባል ሀገራት ከነሱ ተመርጦ ነው ያንን እድል ያገኘሁት። ስለዚህ ET 5 AM Club ማለት እንግዲህ በዋናነት የዚህ የ time management ላይ ነው specialize አድርጎ የሚሰራው። እንደምታውቀው ሀገራችን ኢትዮጵያ ላለፉት በርካታ ዓመታት በዚህ በ time management ላይ እንግዲህ ያለን ባህልና ልምምድ በጣም ከጊዜ ወደ ጊዜ በጣም እየወረደ እየመጣ ኢኮኖሚም ላይ ትልቅ ጫና እየፈጠረ ነው እና even ከዛም አልፎ ተርፎ የሀበሻ ቀጠሮ በመባል እንግዲህ እንደ አንድ ስያሜ ተሰጥቶን ለበርካታ ዓመታት እንግዲህ ብዙ ስንባልበት የነበረ ነገር ነው። አሁን ይህንን ዘርፍ እንግዲህ ትኩረት በመስጠት በአግባቡ ሰዓታችንን በመጠቀም ከሌሎች ሀገራት፣ ከጎረቤት ሀገሮች ጋር ተወዳዳሪ ለመሆን፣ በተለይ ደግሞ ከዚህ ከዲጂታል 2025 ጋር ስትራቴጂ ጋር በተያያዘ እንደምታውቀው ስራዎች በተለመደው መልኩ ከጠዋት 2 ሰዓት እስከ 11 ሰዓት የሚባል ስራ እንግዲህ almost እየቀረ ነው ማለት ትችላለህ። እድሜ ለቴክኖሎጂ ሰዎችን 24 ሰዓት connect አድርጎ እያሰራ ስለሆነ፣ ከዛም ባለፈ ደግሞ የዚህ የ capital market ን መምጣት አንዱ ሰዓት ላይ ትኩረት አድርገን መስራት አለብን ብዬ ስላሰብኩኝ እንግዲህ ይህን initiative በ 5 AM Club በኩል ጀምረናል። ድርጅቶችን፣ ኩባንያዎችን፣ የመንግስትም የግልም international NGO ዎችን ሁሉንም በሚመለከት እንግዲህ ኢትዮጵያ ውስጥም ከኢትዮጵያም አልፎ በ Sub-Saharan Africa ከሰሃራ በታች ያሉ ሀገራት ላይ እንዲተገበር ነው። እንደ ፖሊሲም የስራ ሰዓት ማሻሻያ ተደርጎ ሰዎች በ shift መስራት እንዲችሉ፣ ምክንያቱም ሌሎች ሀገራት ላይ ተሞክሮዎች አሉ ውጤታማ የሆኑበት ማለት ነው። ስለዚህ እሱ ላይ እንሰራለን። ይሄንን ለማድረግ በቴክኖሎጂ የተደገፈ መፍትሄ ነው እየሰጠን ያለ ነው። ለአሁኑ Minutes Pro የተባለ አንድ application ሰርተናል። የሞባይል application ነው። ስለዚህ ይህን application ሰዎች በመጠቀም በአግባቡ productivity ላይ፣ efficiency ላይ፣ effectiveness ላይ መስራት ይችላሉ። ድርጅቶችም ቀጣሪዎች ሰራተኞቻቸውን በዚህ application መቆጣጠር ይችላሉ። መቆጣጠር ብቻ ሳይሆን አስፈላጊውን የሆነ የአቅም ግንባታ ማሳደጊያ ስልጠናዎችን እናዘጋጃለን፣ research ኦችን እንሰራለን። ያሉ ችግሮችን analyze አድርገን መፍትሄ suggest እናደርጋለን እና በቴክኖሎጂ የተደገፈ መፍትሄ ይዘን ነው የቀረብነው ዳኒ።
በጣም አመሰግናለሁ። እንግዲህ ሰዓታችን አቤላ ስለሄደ ነው። ያው ሌላ ጊዜ ደግሞ የዚህ አንተ STEM Power ላይ project manager ሆነህ ረዘም ላለ ጊዜ ሰርተሃልና የኢትዮጵያ startup ኦች የሚያጋጥሟቸው ችግሮች ምንድን ናቸው የሚለው ሌላ ጊዜ ደግሞ በሰፊው እንመለስበታለን። ስላገኘን እናመሰግናለን።
እኔም በጣም እጅግ አድርጌ አመሰግናለሁ ዳኒ ስለጋበዛችሁኝ። አዲስ ቃናንም አድማጮች በጣም አመሰግናለሁ።